ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ከኔ ጋር የበዛ ሰላም ከእናንተም ጋር ይብዛልኝ። ሀገራችንን ሰላም ያድርግልን። በሀገራችን ላይ እየተከሰተ የሚገኘው አሰቃቂ ሰቆቃ እና አሳዛኝ ክስተት ፈጣሪ ያጥፋልን፣ አንድነታችን ይመልስልን፣ ሀገራችንን ሰላም ያደርግልን። ዛሬ አብረን የምናየው አራት ባህሪያቶች ናቸው። እነሱ ምን ምንድን ናቸው? አብረን የምናያቸው ይሆናል ማለት ነው። ቀኑ ሲመሽና ሲነጋ፣ ወርና ዓመቱ ጊዜውን ጠብቆ ሲቀያየር እኛ የጊዜው ተጠቃሚዎችን ፈቃድ አይጠይቅም ወይም ደግሞ ጠይቆም አያውቅም። ጊዜ የራሱ ስራ እየሰራ ወቅቱን ጠብቆ ሳይዛነፍ ይጓዛል። የሰው ልጅ ደግሞ በዚህ አዙሪት ውስጥ ሆኖ ዛሬ ያጣውን ነገ ለማግኘት ይመኛል፣ ወይም ደግሞ ዛሬ ያጣነውን ነገር ነገ ለማግኘት እንመኛለን ማለት ነው። እኛ ሰዎች ከጊዜው ጋር አብረን ብንጓዝም ባንጓዝም የጊዜ መሮጥ ግን አይቆምም፣ ይቀጥላል። ብዙ ጊዜ ትቶን ሄዷል። ሮጠን የደረስንበት ጊዜ ኖሮ አያውቅምም አይኖርምም። እናም ከዚህም ጋር መሮጣችንን ትተን የሰው ልጆችን አራት የባህሪ መገለጫዎችን በራስ ሕይወት ላይ ለመጨመር መሞከር አለብን። እነዚህ አራት የባህሪ መገለጫዎች አንተን ከራስ ጋር፣ ከፈጣሪ ጋር፣ ከሰዎችና ከዓለም ጋር ፍጥጥ አድርገው ያገናኘዋል። በውስጣቸው ሰባት የባህሪ መገለጫዎችንም አጭቀዋል። እነሱ ማን ማን ናቸው ለሚለው አብረን እናያለን። አንደኛው ከራስ ጋር መነጋገር ነው። ከራስ ጋር አንድ ሰው ከራሱ ጋር የሚኖሩት ሰባት የባህሪ መገለጫዎችን አንደኛ ፍርሃትን ማስወገድ፣ ሁለተኛ ለበጎ ነገር መጣር፣ ሶስተኛ ክፋትን መቋቋም፣ አራተኛ ለመንፈሳዊ ሕግጋት መገዛት፣ አምስተኛ ሀቅንና ቅንነትን መከተል፣ ስድስተኛ ራስ ወዳድነትን መራቅ፣ ሰባተኛ በድህነትም ቢሆን እነዚህን ጠብቆ መኖር። ሁለተኛ ላይ ከፈጣሪ ጋር የሚኖር ሰባት መገለጫዎች ነው። አንደኛ የሚገባው መስጠት፣ መጸለይ፣ መስገድ። ሁለተኛ ልክን ማወቅ ነው፣ አለማነጻጸር። ሶስተኛ ስለ ስጦታው ማመስገን። አራተኛ ሕጉን መቀበል። አምስተኛ በፈተናው መታገስ። ስድስተኛ በታላቅነቱ ማሰብ፣ ታላቅነቱን ማሰብ። ሰባተኛ እሱን መሻት ነው። ሶስተኛ ከሰዎች ጋር ሊኖረን የሚገባ ሰባት የባህሪ መገለጫዎች እነማን ናቸው? አንደኛ ቻይነት፣ ሁለተኛ ይቅር ባይነት፣ ሶስተኛ ትህትና፣ አራተኛ ለጋስነት፣ አምስተኛ ርህራሄ፣ ስድስተኛ መልካም ምክር፣ ሰባተኛ ፍቅርና ሚዛናዊ ናቸው። አራተኛ ላይ እንግዲህ የምናየው ከዓለም ጋር የሚኖር ባህሪያት ናቸው። ከዓለም ጋር የሚኖረን ባህሪያት አንደኛ ኑሮ ያለኝ በቂ ነው ማለት ነው። ሁለተኛ ከማገኘው የምናገኘውን መምረጥ፣ ሶስተኛ አስቀያሚ የምንለውን ነገር መጣል፣ አራተኛ የተትረፈረፈ ነገር መጥላት፣ አምስተኛ መታቀብ መምረጥ፣ ስድስተኛ በዓለም ክፉ የሆነውን ነገር ማወቅና መሻት መጥላት ነው። ሰባተኛ ክፉ ነገር እንዳይሰጠን ክፉ ነገር እንዳይሰለጥን መቃወም ናቸው። እንግዲህ በሰው ልጅ ሕይወት ውስጥ ወሳኝ ቦታ አለው። የተስተካከለ ባህሪ ከሌለ የተስተካከለ ሕይወት ይኖረኛል ብለህ ማሰብ ሞኝ ያደርግሃል። ከራስ ጋር ጥሩ ባህሪ ካለ፣ ከውስጥ ጋር ከተግባባ፣ ከህሊና ጋር ካልተጣላ፣ ፈጣሪህን በአግባቡ ከተገዛ፣ ለፈጣሪ ከተገዛ፣ ከሰዎች ጋር ጥሩ መግባባት ካለ፣ የዓለም ትርጉም ከገባ እመነኝ አመቱም ቢለወጥ ባይለወጥም ምንም አትሆንም። እነዚህን ቀላል ነገሮች በራስ ህይወት ውስጥ ለመተግበር እንጣር ማለት ነው። በችኮላ ነው እንግዲህ አብረን ያየነው ማለት ነው። ይቅርታ ጠይቃለሁ። በጣም ልጆችና ጫጫታ ስላለ ነው። ይቅርታዬን እንደምትቀበሉም ተስፋ አደርጋለሁ ማለት ነው። ያው እንግዲህ ብዙ ነገር አለ ሰው ቤት ሆነን ስንሰራ እንደ ራስ ቤት አይሆንም እና ይቅርታ ጠይቃለሁ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት share፣ like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። መልካም ጊዜ።